ዮሴፍና ቤተሰቡ። ዮሴፍ ከትልቅ ቤተሰቡ ጋር የሚኖር ወጣት ነበር። 11 ወንድሞች ነበሩት፣ እርሱም የአባታቸው የያዕቆብ ተወዳጅ ልጅ ነበር። ያዕቆብ ፍቅሩን ለማሳየት የሚያምር ካፖርት ለዮሴፍ ሰጠው። ብዙ ደማቅ ቀለሞች ነበሩትና ከሌሎቹ ሁሉ ጎልቶ ይታያል። ነገር ግን ዮሴፍ ለብሶ ሳለ ወንድሞቹ ቀንተው ነበር። ዮሴፍ በተለየ መንገድ መያዙን አልወደዱለትምና ልባቸውም ይናደድና ኢፍትሐዊ መሆን ጀመሩ። አንድ ቀን ዮሴፍ በሜዳ ያሉትን ወንድሞቹን ለማየት ሄደ። ሲመጣ ግን ባዩት ጊዜ አስፈሪ ዕቅድ አዘጋጁ። ሕልም አላሚው ይመጣል፣ አሉ። እሱን እናስወግደው። ዮሴፍን ይዘው ያጌጠ ልብሱን ቀድደው ወደ ጥልቅ ጉድጓድ ጣሉት። ከዚያም ወደ ግብፅ ለሚሄዱ አላፊ ነጋዴዎች ሸጡት። ወደ ቤትም ሄደው ዮሴፍ በአውሬ እንደተገደለ ለአባታቸው ለያዕቆብ ነገሩት። ያዕቆብ ለልጁ አለቀሰ። ነገሮች በሙሉ ጥሩ ሆነው ነበር። አንድ ቀን ግን የጲጥፋር ሚስት በዮሴፍ ላይ ዋሸችው፣ እሱም ባልሰራው ነገር ወደ እስር ቤት ተወረወረ። አሁንም ዮሴፍ ተስፋ አልቆረጠም። በእስር ቤትም ቢሆን ሌሎችን ረድቷል፣ እንዲሁም ለአምላክ ታማኝ ሆኖ ቆይቷል። እግዚአብሔር ሕልምን ለመረዳት ለዮሴፍ ልዩ ስጦታ ሰጠው። የሁለቱን እስረኞች ሕልም ማለትም የዳቦ ጋጋሪውንና ጠጅ አሳላፊውን ሕልሞች እንዲያስረዳ ረድቷል። አንድ ቀን ሌሊት ዮሴፍ ሕልም አየ። በሕልሙ የወንድሞቹ እሸት ነዶ ወደ እርሱ ነዶ ሰገደ። በሌላ ሌሊት ፀሐይ፣ ጨረቃና 11 ከዋክብት ሲሰግዱለት አየ። ዮሴፍ ሕልሙን በደስታ ለቤተሰቦቹ ነገራቸው። ወንድሞቹ ግን ከማክበር ይልቅ የበለጠ ተናደዱ። በእኛ ላይ የምትገዛ ይመስልሃል? ብለው ጠየቁ። አባቱ እንኳን ግራ ተጋባ። ነገር ግን ያዕቆብ ሕልሙ ምን ማለት እንደሆነ በጥልቀት ያስብ ነበር። 2 ዓመታት አለፉ። አንድ ቀን የግብፅ ንጉሥ ፈርዖን ሁለት እንግዳ ሕልሞችን አየ። ማንም ሊያስረዳው አልቻለም፣ ጠጅ አሳላፊው ዮሴፍን እስኪያስበው ድረስ። ዮሴፍ ከእስር ቤት ወጥቶ በፈርዖን ፊት እንዲቆም ተደረገ። ዮሴፍ፣ እግዚአብሔር ለፈርዖን መልሱን ይሰጠዋል፣ አለው። ሕልሙ 7 ዓመት ጥጋብ ይመጣል፣ ከዚያም 7 ዓመታት ረሃብ ይመጣል ማለት እንደሆነ አስረዳው። ጥሩ በሆኑት ዓመታትም ምግብ እንዲያከማች ለፈርዖን ነገረው። ፈርዖን ተገርሞ እንዲህ አለ፣ ከዮሴፍ የበለጠ ጠቢብ የለም በማለት። ዮሴፍ ከእስረኛነት ወደ ግብፅ ሀገር ገዥነት ተለወጠ። ረሃቡ በመጣ ጊዜ ከብዙ አገሮች ሰዎች እህል ሊገዙ ወደ ግብፅ መጡ። አንድ ቀን የዮሴፍ ወንድሞች መጡ። አላወቁትም ነበር፣ ነገር ግን ዮሴፍ ማን እንደሆኑ ያውቅ ነበር። ተናዶ ሊሆን ይችላል፣ አሉ። ይልቁንም ዮሴፍ ይቅር አላቸው። እንዲህም አለ፣ አንተ ልትጎዳኝ አስበህ ነበር፣ ነገር ግን እግዚአብሔር ለበጎ እንዲሆን አደረገው። ዮሴፍ ማንነቱን ገለጸ። ወንድሞቹ አልቅሰው አቀፉት። በግብፅ እንዲኖሩ ጋበዛቸውና አባታቸውን ያዕቆብንም አመጣላቸው። በመጨረሻ ቤተሰቡ እንደገና ሙሉ ሆነ። የዮሴፍ ታሪክ መጥፎ ነገሮች በሚከሰቱበት ጊዜም እንኳ አምላክ እንደሚቆጣጠር ያስታውሰናል። እግዚአብሔር ችግርን ወደ ዓላማ ሊለውጠው ይችላል። ልክ እንደ ዮሴፍ፣ እኛ ይቅር ማለት፣ መተማመንና በእግዚአብሔር ዕቅድ ማመን አለብን።